መጽሐፈ ሳሙኤል ቀዳማዊ ምዕራፍ 27። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፍልስጥኤማውያንም ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። ዳዊትም ከእርሱ ጋር የነበሩት 600 ሰዎች ተነስተው ወደ ጌት ንጉሥ ወደ አሜህ ልጅ ወደ አንኩስ አለፉ። ዳዊትና ሰዎቹም እያንዳንዳቸው ከነቤተሰቡ ከአንኩስ ጋር በጌት ውስጥ ተቀመጡ። ከዳዊትም ጋር ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት አቢግያ ሁለቱ ሚስቶቹ ነበሩ። ሳኦልም ዳዊት ወደ ጌት እንደ ኮበለለ ሰማ። ከዚያም በኋላ ደግሞ አልፈለገውም። ዳዊትም አንኩስን በዓይንህ ፊት ሞገስ አግኝቼ እንደሆነ በዚህ አገር በአንዲቱ ከተማ የምቀመጥበት ስፍራ ስጠኝ፣ ስለምን እኔ ባሪያህ ካንተ ጋር በንጉሥ ከተማ እቀመጣለሁ አለው። በዚያም ቀን አንኩስ ጺቅላግን ሰጠው። ስለዚህም ጺቅላግ እስከ ዛሬ ድረስ ለይሁዳ ነገሥታት ሆነች። ዳዊትም በፍልስጥኤማውያን አገር የተቀመጠበት የዘመን ቁጥር 1 ዓመት ከ4 ወር ነበር። ዳዊትና ሰዎቹም ወጥተው በጌሹራውያንና በጌርሳውያን በአማሌቃውያንም ላይ ዘመቱ። እነዚህም እስከ ሱር እስከ ግብጽ ምድር ድረስ ባለው አገር ድሮውኑ ተቀምጠው ነበር። ዳዊትም ምድሪቱን መታ፣ ወንድ ሆነ ሴትም ሆነ ማንንም በሕይወት አልተወም። በጎችንና ላሞችን፣ አህያዎችንና ግመሎችን፣ ልብስንም ማረከ። ተመልሶም ወደ አንኩስ መጣ። አንኩስም ዛሬ በማን ላይ ዘመታችሁ? አለ። ዳዊትም በይሁዳ ደቡብ፣ በይረሕምኤላውያንም ደቡብ፣ በቄናውያንም ደቡብ ላይ ዘመትን አለ። ዳዊት እንዲህ አደረገ። በፍልስጥኤማውያንም አገር በሚቀመጥበት ዘመን ሁሉ ልማዱ ይህ ነበረ ብለው እንዳይነግሩብን ብሎ ዳዊት ወደ ጌት ያመጣቸው ዘንድ ወንድም ሆነ ሴትም ሆነ ማንንም በሕይወት አልተወም። አንኩስም በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል። ስለዚህም ለዘላለም ባሪያ ሆነኸኛል ብሎ ዳዊትን አመነው።